በዚህ ዘመን የቤተ ክርስቲያን ሚና ምንድን ነው በሚል ርዕስ ቀጥሎ ያለውን አጠር ያለ መግለጫ ለማቅረብ እሞክራለሁ። በመጀመሪያ ደረጃ ስለ ቤተ ክርስቲያን ሚና ከመናገሬ በፊት ቤተ ክርስቲያን ምንድን ናት፣ በምንስ ዓላማ ነው የተመሰረተችው የሚለውን ነገር ከእግዚአብሔር ቃል ከመጽሐፍ ቅዱስ እንድናይ ያስፈልጋል። በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ አንተ ጴጥሮስ ነህ፣ በዚህ ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አያሸንፏትም ብሎ ጌታ ኢየሱስ ክርስቶስ የተናገረው ቃል አለ። በዚያ መሰረት የጌታ የኢየሱስ ክርስቶስ ፈቃድ፣ የእግዚአብሔር አብ ፈቃድ፣ የጌታ መንፈስ ቅዱስ ፈቃድ ጌታ ኢየሱስን እንደ ግል አዳኛቸው ያመኑ ምዕመናን በአንድነት ህብረት አድርገው ቤተ ክርስቲያን ሆነው የእግዚአብሔር መንግስት እንዲስፋፋ ይሰራሉ። ስለዚህ ቤተ ክርስቲያን ማለት ምንድን ነው? በአንድነት የተጠሩ ሰዎችን ይወክላል ማለት ነው። ይሄ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አገላለጽ ስለ ቤተ ክርስቲያን አመሰራረት ይናገራል። ሌላ ደግሞ በኤፌሶን ምዕራፍ 2 ቁጥር 19 እስከ 20 እንደተገለጸው እናንተ ከቅዱሳን ጋር የአንድ አገር ዜጋ ናችሁ ይላል። የአንድ አገር ዜጋ ናችሁ፣ የእግዚአብሔርም ቤተሰብ ናችሁ ይላል። ስለዚህ ቤተ ክርስቲያን ማለት በጌታ በኢየሱስ ክርስቶስ አዳኝነት እና አምላክነት ያመኑ አንድነት ሆነው እንደ ቤተሰብ የእግዚአብሔር ቤተሰብ ሆነው ቤተሰቦች ሆነው በምድር ላይ የሚኖሩ ናቸው። ሌላው ደግሞ ቤተክርስቲያን ማለት በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 2 ላይ እንደተገለጸው ቅዱሳን ለመሆን የተጠሩ ሰዎች ናቸው። ይህም ማለት በክርስቶስ አንድ አካል ሆነው ማለት ነው። በአንድነት የተሰበሰቡ በክርስቶስ የእግዚአብሔር ሕዝብ የሆኑ ጉባኤ መሆናቸውን ያመለክታል። ቤተ ክርስቲያን በክርስቶስ ደም የተዋጀች ናት። በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እንደምንመለከተው በክርስቶስ ደም የተዋጀች የክርስቶስ አካል ናት ቤተ ክርስቲያን። እንግዲህ የቤተ ክርስቲያን መመስረት ከዋነኛ ዓላማዎች አንዱ ምንድን ነው? በሐዋርያት ሥራ ምዕራፍ 15 ቁጥር 4 ላይ እንደሚናገረው እግዚአብሔር ከእነርሱ ጋር ሆኖ የሰራውን ሁሉ ነገሯቸው ይላል። እግዚአብሔር ከቤተ ክርስቲያን ጋር ሆኖ፣ ያም ማለት እግዚአብሔር ከሚያምኑትና ከሚከተሉት ከሚታዘዙለት ምእመናኑ ጋር ሆኖ የሰራውን ስራ በምድር ላይ ማስፋፋት፣ የእግዚአብሔርን ስራ ማወጅ፣ መናገር። በክርስቶስ ኢየሱስ አዳኝነት ያላመኑ ሁሉ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንደሚለው በእርሱ የሚያምኑ ሁሉ እንዲድኑ እንጂ እንዳይጠፉ፣ በእርሱ የሚያምን ሁሉ እንዲድን እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ይህንን ዓለም ወዷልና ተብሎ እንደተጻፈ ይህንን ለዓለም ሁሉ ማወጅ ነው የቤተ ክርስቲያን ሚናና ተልእኮ። ቤተ ክርስቲያን የእግዚአብሔርን ስራ፣ ያም ማለት ምንድን ነው? እግዚአብሔር ፈጣሪ መሆኑን፣ አምላክነቱን፣ ታላቅነቱን፣ ምሕረቱን፣ ለሕዝቦች ሁሉ ያለውን ቸርነቱን፣ ፍቅሩን፣ ያልተወሰነና ያልተገደበ የእግዚአብሔርን ፍቅር እና ሰላም ለሕዝቦች ሁሉ ማሳወቅ ነው የቤተ ክርስቲያን ሚና እና ተልእኳ። ቤተ ክርስቲያን የእግዚአብሔር ሕዝብ በክርስቶስ ሞት ቤዛነትን ያገኙ አማኞች ማህበር በመሆን ትገለጻለች። ከላይ እንደተገለጸው ማለት ነው። ሌላው ደግሞ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 እስከ 10 ላይ እንዳለው እናንተ ግን ከጨለማ ወደ አስደናቂ ብርሃኑ የጠራችሁን የእግዚአብሔርን ታላቅ ስራ እንድታውጁ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ እግዚአብሔር ለራሱ የለያችሁ ሕዝብ ናችሁ ይላል። እዚህ ላይ የቤተ ክርስቲያን ስራ እና አገልግሎት በትክክል በግልጽ ተቀምጧል። ያ ማለት ምንድን ነው? የእግዚአብሔርን ስራ፣ የእግዚአብሔርን ታላቅ ስራ እንድታውጁ የተመረጠ ሕዝብ እና ትውልድ፣ የንጉሥ ካህናት እና ቅዱስ ሕዝብ፣ እግዚአብሔር ለራሱ የለያችሁ ነው ብሎ ይገልጻል። ሌላው ቤተ ክርስቲያን በምድር ላይ መልካምን ስራ በመስራት ምሳሌ የምትሆን አካል ናት። ይሄም ማለት ምንድን ነው? በጥሩ አስተዳደር፣ በታማኝነት፣ በአገልግሎት፣ ህዝብን በማገልገል፣ የተቸገሩትን በመርዳት በመሳሰሉት ሁሉ ቤተ ክርስቲያን ለህዝቦች ሁሉ ጥሩ ምሳሌ ሆና የምትታይ ተቋም ናት። አንደኛ ጴጥሮስ ምዕራፍ 2:20 ላይ እንደዚህ ይላል፣ ነገር ግን መልካም ስራ ሰርታችሁ መከራ ብትቀበሉና ብትታገሱ ይሻላል ይላል። መልካም ስራ በመስራት ይሄ ለቤተ ክርስቲያን የተሰጠ ኃላፊነት ነው። ቤተ ክርስቲያን ለመስራት የምትችላቸው መልካም ስራዎች ብዙ ናቸው። በሁሉም ነገር ማለት ይቻላል መልካም ምሳሌ፣ መልካም ስነ ምግባርን ማሳየት፣ በጎነትን፣ ቸርነትን፣ ቅንነትን፣ ጥሩ አስተዳደርን፣ ጥሩ አመራርን፣ ታማኝነትን፣ ለጋሽነትን፣ የስራ ትጋትን፣ ሰዎችን ከሚጎዱ ከመጥፎ ነገሮች ሁሉ መቆጠብን ሁሉ ማስተማር ትችላለች ቤተ ክርስቲያን። ሌላው ቤተ ክርስቲያን ማለት የክርስቶስ ሙሽራ ናት። ቤተ ክርስቲያን የክርስቶስ ሙሽራ ናት። በራእይ ምዕራፍ 19 ከቁጥር 7 እስከ 10 እንደምናነበው የበጉ ሰርግ ስለደረሰ የእርሱም ሙሽራ ራሷን ስላዘጋጀች ደስ ይበለን፣ ሐሴት እናድርግ፣ ክብርም እንስጠው የሚለው ለቤተ ክርስቲያን ነው። የሚያንጸባርቅና ንጹህ ከተልባ እግር የተሰራ ቀጭን ልብስ እንድትለብስ ተሰጣት። ከተልባ እግር የተሰራው ቀጭን ልብስ የቅዱሳን የጽድቅ ስራ ነው። ይሄ ከእግዚአብሔር ከአምላካችን ለቤተ ክርስቲያን የሚሰጥ ሽልማት ነው። በኤፌሶን 4:11 ላይ ደግሞ እንደተገለጸው ለቤተ ክርስቲያን የተሰጡ የስራ ድርሻዎች አሉ። አንዳንዶቹ ሐዋርያት፣ አንዳንዶቹ ነቢያት፣ አንዳንዶቹም ወንጌል ሰባኪዎች፣ ሌሎች ደግሞ እረኞችና አስተማሪዎች ይሆኑ ዘንድ የሰጠ እርሱ ነው ይላል። ይሄ ሁሉ እነኚህ ሁሉ የጸጋ ስጦታዎች ለቤተ ክርስቲያን ከእግዚአብሔር አምላክ ተሰጥቷታል። ስለዚህ በቤተ ክርስቲያን የሚገኙ ምዕመናን ከእግዚአብሔር በተሰጣቸው ጸጋ በጌታ በመንፈስ ቅዱስ እርዳታ እነኚህን አገልግሎቶች ሊያገለግሉ ሊያስፋፉ ይችላሉ። ይሄ የእግዚአብሔር መንግስት እንዲስፋፋ ቤተ ክርስቲያን የምትሰጠው ልዩ ልዩ የአገልግሎት ዘርፎችን ያመለክታል። አብያተ ክርስቲያናትን በመስራት ለጌታ ኢየሱስ ክርስቶስና ለወንጌል እምነት ታማኝ ሆነው እንዲያገለግሉ ማስተማርና መከታተል ለቤተ ክርስቲያን የተሰጠ ኃላፊነት ነው። የወንጌላውያን የስራ ድርሻም አለ። ላልዳኑት የመዳንን ወንጌል ለመስበክ ለማሰራጨት ከእግዚአብሔር የጸጋ ስጦታን የተቀበሉ ስለሆኑ በተቀበሉት አገልግሎት መትጋት ይጠበቅባቸዋል። ሌላ ደግሞ ቤተክርስቲያን መልካም መጋቢ ናት። ምንድነው መልካም መጋቢነት? የማህበረ ምዕመናንን መንፈሳዊ ፍላጎትና አደራ የሚጠብቁ እና የሚከታተሉ ናቸው። ቤተ ክርስቲያን አይነተኛ የሆነው የክርስቶስ መልእክት ሳይዛባ ወደ ቀጣዮቹ ትውልድ እንዲተላለፍ የመትጋት ኃላፊነት አለባት። ከዚህ በላይ ከፊልጵስዩስ ምዕራፍ 2 ከቁጥር 1 እስከ 4 ያለውን ከእግዚአብሔር ቃል አንብቤ ላበቃ እፈልጋለሁ። ከክርስቶስ ጋር ካላችሁ አንድነት የተነሳ የትኛውም መበረታታት፣ ከፍቅር የሆነ መጽናናት፣ የመንፈስ ኅብረት፣ ምሕረትና ርኅራሄ ካላችሁ በአንድ ሐሳብ፣ በአንድ ፍቅር፣ በአንድ መንፈስና በአንድ ዓላማ በመሆን ደስታዬን ፍጹም አድርጉልኝ። ሌሎች ከእናንተ እንደሚሻሉ በትህትና ቁጠሩ እንጂ በራስ ወዳድነት ምኞት ወይም ከንቱ ውዳሴ ለማግኘት አንዳች አታድርጉ። እያንዳንዳችሁ ሌሎችን የሚጠቅመውን እንጂ ራሳችሁን ብቻ የሚጠቅመውን አትመልከቱ ይላል። ይሄ በክርስቶስ ኢየሱስ የነበረ ሐሳብ ነው። ይሄ ለቤተ ክርስቲያን የተሰጠ፣ ለምእመናን የተሰጠ የእግዚአብሔር ቃል ነው።